ገበያ ሲሄድ ወደ ገበያ እየሄድክ ነው። ሰዎች ሊያገኝ ሲሄድ እገሌ ልታገኘ ነው። ስም እየጠቀሱ ማለት ነው። እና ማን ነው የሚነግራቸው ብሎ መጨነቅ ጀመረ። ይሄ የበርካታ ኢትዮጵያውያን ወጣቶች ሕይወት ከሆነ ውሎ አድሯል። ጥቁር ቁራ፣ ጥቁር ድመት ገዝተው ተመለሱ። የሚፈራ የኛ አባል መሆን አይችልም ነው ያሉት። የሚፈራ የሉሲፈር ተከታይ መሆን አይችልም ነው ያሉት። የተዘቀዘቀ መስቀል፣ የዘንዶ ቆዳ፣ እባብ፣ እንሽላሊት መልእክት ጭምር ተልኮለታል። አታመልጠንም የሚል። ደነገጠ። ወንድም ላይ ደረሰው አንተ ላይ ይደርሳል። ወንድምን በዛ አይነት ሁኔታ ራሱን እንዲስት ያደረግነው እኛ ነን አሉት። በጣም ደነገጠ። አሁን ለአንዳንዶች ይሄ የፈጠራ ታሪክ ሊመስል ይችላል። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናል ተከታታዮች የሆናችሁ ውድ ኢትዮጵያውያንና ኤርትራውያን ዛሬም ተገናኝተናል በእግዚአብሔር ፍቃድ። ለዛሬም የአንድን ወጣት ታሪክ ወደ እናንተ አደርሳለሁ። ከዚህ ወጣት ብዙዎቻችሁ ትማራላችሁ፣ ብዙዎቻችሁ ወደ ራሳችሁ ትመለከታላችሁ ብዬ አስባለሁ። ይህ ወጣት የዱከም ልጅ ነው። ጌታሁን ይባላል። የሰፈር ጓደኞቹና የቅርቦቹ ጌትሽ እያሉ ይጠሩታል። ይህ ልጅ ለቤተሰቡ የመጀመሪያ ልጅ ነው። ከበታቹ ሶስት ልጆች አሉ። አንዲት ሴት፣ ሁለት ወንዶች። በጠቅላላው ቤት ውስጥ እስከሱ አራት ልጆች አሉ ማለት ነው። እናትየው ያለ አባት ነው ያሳደጓቸው። አባታቸውን በልጅነታቸው ነው ያጡት። አባታቸው የክፍለ ሀገር ሹፌር ነበሩ። በመኪና አደጋ ከሞቱ ዓመታት ተቆጥረዋል። ስለዚህ ጌትሽን ጨምሮ ከበታቹ ያሉት ታናናሾችም የአባትን ፍቅር ሳያጣጥሙ ነው ያደጉት። ጌታሁን ወይም ደግሞ በሰፈር ጓደኞቹ አጠራር ጌትሽ ስለ እናቱ ያለውን ፍቅር በቃላት ገልጾ ማውጣት አይችልም። ከሚገባው በላይ ለእናቱ ፍቅር አለው። እናቱ ምስኪን ድሃ ናቸው። እንደ ብዙዎቻችን ኢትዮጵያውያን እናቶች ማለት ነው። እንግዲህ የብዙዎቻችን ሕይወት ይታወቃል። ከምን አይነት ማህበረሰብ እንደመጣን ይታወቃል። ጌትሽ የዛ ማህበረሰብ አንድ አካል ነው። ያም ሆኖ ድህነቱ፣ ቤት ውስጥ የሚያየው ችግር ከቤተሰቡ ፍቅር ሊነጥለው አልቻለም። ነገር ግን ሁልጊዜ ሰላምና እንቅልፍ የሚነሳው ነገር ነበር። የእናቱ ድህነት፣ የእናቱ መታመም፣ የእናቱ ማጣት፣ የእናቱ እነሱን ማብላት እየፈለጉ አለመቻል፣ ይሄ ሁሉ ያሳስበው ነበር። ከልጅነቱ ያሳለፈውን ጊዜ በፍጹም አይረሳውም። በፍጹም። እንደዛም ሆኖ ግን ከልጅነቱ ጀምሮ እናቱን በመርዳት ያደገ፣ ለሌላ ሰፈር በሱ እድሜ ላሉ ጎረምሶች አርአያ መሆን የሚችል ልጅ ነው። እያደገ ሲሄድ እድሜዎቹ 20ና 21 ሲደርስ የራሱን ስራ መስራት ጀመረ። ሊስትሮነት ሰራ፣ መሸከም ስራ ሰራ። የሚያገኘውን ሳንቲም ጠቅላላ ግን አንድም ሳያስቀር ለእናቱ ነበር የሚሰጣቸው። ይሄ በቂ ሆኖ አላገኘውም። ከሱ በታች ያሉት ታናናሾችም የእሱን እጅ የሚጠብቁ ናቸው። የእናትየው ብቻ አይደለም። ሞከረ፣ ጣረ፣ ታናናሾቹን ሊያስተምር የሚችለውን ሁሉ አደረገ። ነገር ግን ያለው የዘመኑ የኑሮ ውድነትና እሱ የሚያገኘው ገቢ ሊመጣጠንለት አልቻለም። ከአቅሙ በላይ ሆነ። በተለይ ደግሞ ሲገባና ሲወጣ የእናቱን ትካዜ፣ የእናቱን ፊት፣ የእናቱን ማዲያት እየተመለከተ በፍጹም መቋቋም አልቻለም። ሞከረ፣ ብዙ ቦታዎች ሄደ፣ ብዙ ቦታዎች አልቻለም። እንኳን በሱ ደረጃ ያለ በትምህርቱ ብዙም ውጤት የሌለው ልጅ ይቅርና ውጤት ያላቸውም ልጆች የሰፈር ጓደኞቹን ተመልክቷል። ብዙዎቹ 3ና 4 ዲግሪ እየያዙ ሰፈር ድንጋይ እንደሚያሞቁ ተመልክቷል። ስለዚህ ተስፋው አንዴ እየበራ አንዴ እየጨለመ አንዴ እየበራ አንዴ እየጨለመ ዛሬ ድረስ ደርሷል። ከዚህ በኋላ ጋር ሊታገስ አልቻለም። ጨከነ። የማይፈልገውን ነገር ለማድረግ ተገደደ፣ ተመኘ። ያደረገው ነገር ምንድን ነው? በፌስቡክ ቻናል ላይ በቴሌግራም ቻናል ላይ የሚለቀቁ አድራሻዎችን ተመለከተ። ወደ አንዱ ደወለ፣ አነሱለት። የኢሉሚናቲ የሚስጥር ማህበር ነው የሚል ነገር ሰማ። የፈለገው እሱ እሱን ነበር። ስለዚህ አባል መሆን እፈልጋለሁ አላቸው። ከራሱ ጋር እየታገለ እዚህ ጋር እምነቱ ይፈትነዋል። እዚህ ጋር የእናቱን ድህነት መቋቋም አልቻለም። አጣብቂኝ ውስጥ ገባ። ግን እንደምንም ጨክኖ የተወሰነ ጊዜ ላሳልፍላትና እግዚአብሔርን በእንባ ጠይቀዋለሁ። ይሄ ትክክለኛ አካሄድ አይደለም። ይሄ ትክክለኛ አካሄድ አይደለም። ምክንያቱም ከሴጣን ጋር commitment ገብቶ እንደገና ደግሞ ወደ እግዚአብሔር መመለስ፣ ነገሮችን ካስተካከሉ በኋላ ወደ እግዚአብሔር መመለስ። አንዳንድ ጊዜ አንዳንድ ኃጢአቶች ለንስሐ የማይመቹ ኃጢአቶች አሉ። ከሴጣን ጋር አብራችሁ ውላችሁ አድራችሁ ከመጀመሪያውኑ ወደዛ ውስጥ አለመግባትና የተሻለ አማራጭን እግዚአብሔር እንዲያመቻች መለመኑ ነው የሚሻለው። ስለዚህ ጌታውን ያደረገው ነገር ምንድን ነው? በቃ ጨከነ። የእናቴን ድህነት ከማይ፣ እናቴ አንድ ቀን ከምትቀድመኝ፣ አንድ ነገር ከምትሆንብኝ ሲል ጨከነ፣ ወሰነ እና ተመዘገበ፣ ጠበቀ። በሚቀጥለው ሲቆዩበት ራሱ ደወለ። አሁንም አይ ለዚህ ለዚህ ነገር ገንዘብ ስለሚያንስ ጨምር ተባለ። ከየትም እየተበዳደረ ከጓደኞቹም እየፈለገ ሶስት አራት የገንዘብ ላከ። ምንም ነገር የለም። ጭራሽ ያ ደውሎ ገንዘብ የላከበት ግለሰብ እና የተወሰኑ ሰዎች አድራሻቸውን አጠፉ፣ ስልካቸውን ዘጉ። እንደተሸወደ ገባው። በሱ አይነት ሁኔታ የተሸወዱ በርካታ ኢትዮጵያውያን እንዳሉ አውቃለሁ። በርካታ ኢትዮጵያውያን ገንዘብ ላኩ፣ ሀብታም ትሆናላችሁ፣ የእኛን ዓለም የምትቀላቀሉ ከሆነ በአንድ ጊዜ ህይወታችሁ ይቀየራል በሚል ማስታወሻ ወይም ደግሞ በሚል ማስታወቂያ ተደልለው ብዙዎች ገንዘብ ልከው ከስረዋል። ጌትሽም የዛ ዕጣ ፈንታ ሰለባ ሆነ። በኋላ ግን እንደምንም እንደምንም አፈላልጎ እሱ በእሱ አንደበት ትክክለኛውን አድራሻ አገኘ። ያገኘው ሀገር ውስጥ አይደለም፣ ያገኘው ውጭ ነው። የውጭውን አድራሻ አገኘ፣ ነገራቸው። ከዚህ በፊት ስለተሸወደው ነገር ነገሩት። በእኛ ስም የሚሸቅሉ ሸቃሎች አሉ ብሎት፣ እነሱም ሸቃሎች ናቸው። ለሉሲፈር የሚያቃጥል ሸቃላ ነው፣ ሌላ ምን ሊባል አይችልም። ለገንዘብ ብሎ ሉሲፈርን የሚያመልክ ከዚህ ስያሜ ውጭ የሚስማማው ስያሜ አለ ብዬ አላስብም፣ አላምንም። ስለዚህ ትክክለኛውን የማህበር sect ወይም ደግሞ ቅርንጫፍ እንዳገኘ የተነገረው ደስ አለው። እናቱ ሲያልፍላቸው፣ የእናቱ ማዲያት ሲጠፋ፣ የታናናሾቹ ህይወት ሲቀየር፣ እሱ ህይወት ሲቀየር አየ። በምናቡ ፈነጠዘ። ምንም ሳያቅማማ ተመዘገበ። ላክ ተባለ። የተወሰነ ሳንቲም ላከ። ከዛ በኋላ አዲስ አበባ ውስጥ ካሉ agent ኦች፣ እነሱ እውነተኛ ከሚሏቸው በትምህርተ ጥቅስ አስቀምጡት agent ኦች ጋር አገናኙት። Agent የተባለው ሰው ደወለለት። የቀጠረው እሱ ካለበት ወይም ደግሞ ከተወለደበት ስፍራ ብዙም በማትርቀው አዳማ ላይ ነበር። ሄደ፣ አገኛቸው። ጥቁር መኪና ይዘው ተቀበሉት። ጥቋቁር ልብስ ለብሰዋል ነው ያለው። አንድ አይነት ልብስ፣ ጥቁር መነጽር አድርገዋል። ስለዚህ ተነጋገሩ የሚነጋገሩትን። ስለዚህ በሌላ ቀን እንዲመጣ ነገሩት። ከዛ በፊት ግን ከሌላ ሰው ጋር እንደሚያገናኙ ቃል ገቡለት። ያ ሰው ያለው ክፍለ ሀገር ነው። ያ ሰው የእነሱ ሌላኛው አባል እንደሆነ ነው የተነገረው። ከዚህ ሰውዬ ጋር ትገናኛለህ፣ ስለዚህ እሱ የሚልህን ትእዛዝ ተቀብለህ እሱ የሚልህን ነገር ትፈጽማለህ ተባለ። ተስማማ። ያ ሰው እንደተባለው እነዚህን ልጆች ካገኘ ከ3 ቀን በኋላ ደወለለት። የት እንገናኝ ያለው፣ እኔ ያለሁት ክፍለ ሀገር ነው፣ ግን አዲስ አበባ እመጣለሁ አለ። አዲስ አበባ ተገናኙ። በራሱ ወጪ፣ በሰውየው ወጪ ማለት ነው፣ ወደሚኖርበት ክፍለ ሀገር ይዞት ሄደ። ጥቁር ቁራ፣ ጥቁር ድመት ገዝተው ተመለሱ። መልሶ ከነዛ ሰዎች ጋር፣ ከዚህ ሰውዬ ጋር ካገናኙት ሰዎች ጋር፣ ጥቁር በጥቁር ከሚለብሱት፣ ጥቁር መነጽር ከሚያደርጉት፣ ጥቁር መኪና ከሚይዙ ሰዎች ጋር ተገናኘ። የገዛው ነገር ምን እንደሆነ ጠየቃቸው። መጀመሪያ መስዋዕት የምታቀርበው በገዛኸው ቁራና በገዛኸው ድመት ነው ተባለ። ስቅጥጥ አለው። ነገር ግን አንዴ አምኖ የገባበት ነገር ስለሆነ እስከ መጨረሻው ሊገፋበት ወሰነ። ስለዚህ እነዚህ ሰዎች ዳግመኛ ቀጠሮ ሰጡት። እኩለ ሌሊት ላይ ጉዞ ወደ ቢሾፍቱ። ጭልም ያለ መንገድ ውስጥ ይዘውት እንደገቡ ያስታውሳል። መሀል ላይ ያስቀመጡት፣ ዳርና ዳር ሁለቱ ተቀመጡ። ሹፌሩ እየነዳ ሄደ። ከተወሰነ ርቀት በኋላ ምን እንዳስነኩት አያውቅም፣ ራሱን ሳተ። ራሱን እያገኘው ritual ኡ የሚካሄድበት ወይም ደግሞ ስነስርዓቱ፣ የሰይጣን አምልኮ ስነስርዓቱ የሚካሄድበት ስፍራ ነው። እሱን መሰል በርካታ ወጣቶችን በዙሪያው ተመለከተ። አንዳንዶቹ እርቃናቸውን ናቸው፣ ስርዓቱን እየፈጸሙ፣ ለሉሲፈር እየሰገዱ፣ የተባሉትን እየፈጸሙ እዛ ቦታ ላይ ያገኛቸው፣ ተቀላቀላቸው። አማራጭ አልነበረውም። አምነው ገብቶበታል። ይሄ የበርካታ ኢትዮጵያውያን ወጣቶች ሕይወት ከሆነ ውሎ አድሯል። ጌትሽ ያንን ስርዓት ከተቀላቀለ በኋላ እየነጋ በመሄዱ፣ እንግዲህ እሱ ከሱ በፊት የቀደሙ ብዙዎች ስለነበሩ እነሱ ritual እስኪያደርጉ መጠበቅ ነበረበት። Semi ritual ላይ ነው የደረሰው፣ ወይም ደግሞ ግማሽ ritual ላይ ነው የደረሰው። ምንድነው የተባለው? በነጋታው እዚህ እዚህ ቦታ ላይ ትመጣና መታወቂያ ይዘህ ድጋሚ እዚህ ቦታ ላይ እንመጣለን፣ እኛ ይዘን እንመጣለን። ለማንም ሚስጥሩን መናገር የለብህም። ጉዞ የምናደርገው እንደ ዛሬው በሌሊት ነው ተባለ። እንደገና ወደ መጣበት መለሱት። የሚገርመው ግን እሱ እስካለበት ስፍራ ድረስ በራሳቸው መኪና ነው የመለሱት። እዛው መኖሪያ አካባቢ ትተውት ሄዱ። ቀጠሮ እንዲያከብር አስጠንቅቀውት ማለት ነው። በቀጠሯቸው ቀን ሄደ፣ አገኛቸው። በጣም የሚገርመው ግን የቀጠሯቸው ቀን ወደዛ ወደ ritual ቦታ ላይ ከመሄዳቸው ወይ ቢሾፍቱ ritual የሚያደርጉበት ወንዝ ዳር ላይ ሴጣናዊ አምልኮ ስነስርዓት የሚካሄድበት ስፍራ ከመሄዳቸው በፊት አዲስ አበባ ውስጥ ወደሚገኝ አንድ የነሱ ቤት ወይም የማምለኪያ ቤት ይዘውት ሄዱ። ትልቅ ቪላ ነው፣ ብረት በር ይዘውት ገቡ። ያየውን ማመን አልቻለም። ወደ ውስጥ ዝለቅ አሉት። እንዳይፈራ አስጠነቀቁት። የሚፈራ የኛ አባል መሆን አይችልም ነው ያሉት። የሚፈራ የሉሲፈር ተከታይ መሆን አይችልም ነው ያሉት። የሚጠራጠር የጌታችን፣ እነሱ ጌታችን ብለው ነው የሚጠሩት፣ የሉሲፈር ተከታይ መሆን አይችልም አሉት። እሺ አላቸው። በአንደበቱ እሺ በላቸው እንጂ ልቡ ሌላ ነገር ነበር የሚያስበው። ልቡና አፉ የሚናገረውና ልቡ የሚያስበው አንድ አይነት ነገር አልነበረም። ገባ። የገባው መታወቂያ ሊወስድ ነበር። ፎቶ አቀብሏቸዋል በተናገረው መሰረት። ስለዚህ መታወቂያ ሰርተን እንሰጥሃለን፣ እስከዛ ግን ባለው ritual ላይ ተሳተፍ ተባለ። ይሄኛው ritual ሌላ ritual ነው፣ ወይም ደግሞ ሌላ ሰይጣን አምልኮ ስነስርዓት ነው። የቢሾፍቱ ሌላ ነው። እዚህ ላይ ሲመለከት ቤት ውስጥ ያለው ድባብ ምንም ሊስበው አልቻለም። እንኳን ሊስበው ይቅርና ፍርሃት ውስጥ ከቶታል። የተዘቀዘቀ መስቀል፣ የዘንዶ ቆዳ፣ እባብ፣ እንሽላሊት እና የመሳሰሉት። በጣም ጭንቅላቱን የረበሸው ግን የተዘቀዘቀው የመድኃኔዓለም ምስል ነው። በቃ ምን አይነት ቦታ ላይ እንደመጣ ገብቶታል። መጀመሪያም አውቋል፣ አምኖበት ነው የገባው። የመድኃኔዓለም ስዕልን ዘቅዝቀው mock ሲያደርጉ ወይም ሲያላግጡበት ተመልክቷል። በሱ ዕድሜ የሚገኙ ወጣቶችን በብዛት ተመልክቷል። እሱ አይደለም የበለጠ የገረመው። ከዚህ በፊት ሲባል ሲነገር ይሰማል። በርካታ አርቲስቶች፣ በርካታ ታዋቂ ሰዎች። ዛሬ ግን የሚያውቃቸውን screen ላይ እያየ የሚያደንቃቸውን አርቲስቶች ተመለከተ፣ ደነገጠ። ነገር ግን ከዚህ በፊት የሰማው ነገር እውነት መሆኑን አረጋገጠ። ገንዳ ውስጥ እርቃናቸውን መለመላቸውን ፓንት ሳያደርጉ ገንዳ ውስጥ የሚገፈተሩ ልጆችን ተመልክቷል። ገንዳ ውስጥ እስከ አንገታቸው የሚዘፈቁ ልጆችን ተመልክቷል። ያ ገንዳ በምን እንደተሞላ እርግጠኛ ባይሆንም ደም እንዳለበት ግን እርግጠኛ ነበረ። ያ ሁሉ ደም ላይሆን ይችላል። በውሃ ከተሞላ በኋላ ግብሩን ለማረጋገጥ ግን ደም ቀላቅለውበት ሊሆን እንደሚችል ጠርጥሯል። ደግሞም የሆነው ያ ነው እሱ እንደተናገረው። መለየት ያቃተው ግን የሰው ደም ይሁን የድመት ደም ይሁን የቁራ ደም ይሁን የሌላ እንስሳት ደም ይሁን እርግጠኛ አይደለም። ያየው ነገር አንዘፈዘፈው፣ ደነገጠ። ግን እንዳትፈራ ተብሏል። የሚፈራ የሉሲፈር ተከታይ መሆን አይችልም ተብሏል። እንደዛ ይባል እንጂ ከፍርሃቱ ምንም ኃይል ሊያላቅቀው አልቻለም። በውስጡ አንድ ነገር አሰበ። የዛሬም ብቻ አለ። ሊክደው የነበረውን መድኃኔዓለም እዛ ጋር ምስሉን ዘቅዝቀው ሲያላግጡበት የነበረውን መድኃኔዓለም በልቡ የዛሬን ብቻ አውጣኝ ተሳስቻለሁ ሲል ለራሱ ቃል ገባ። ሲረዳው መታወቂያውን ሊቀበል የተወሰኑ ደቂቃዎች ሲቀሩ ለዛሬ የተቀጠራችሁ ሰዎች ነገ ያልቅላችኋል፣ መታችሁ ነገ ውሰዱ ተባሉ። ምክንያቱም በጣም በርካታ ወጣቶች ritual ኡን ማድረግ ስለነበረባቸው የመታወቂያ የመስጠት ስነ ስርዓቱ ላይ ጊዜ ስለወሰደ በነጋታው በማለዳ መጥቶ እንዲወስዱ ተነገረው። ከዛ በኋላ ግን መቅረት እንደማይችል ነው የተነገረው። አንዴ እግሩን አስገብቷል እና የሚቀር ከሆነ የሚመጣውን አደጋ እሱ ራሱ እንደሚችለው እሱ ራሱ ኃላፊነት እንደሚወስድ ነው የተነገረው። እሺ ብሎ ወጣ። በነጋታው ለመምጣት ቀጠሮ ይዞ ከዛ የአምልኮ ስፍራ ከብረት በሩ እግሩ ከወጣበት ጊዜ ጀምሮ ስልኩን አጠፋ። የተመለከተው ነገር ቀፎታል። ወንዶችና ሴቶች፣ የሚታወቁ ዝነኞች እርቃናቸውን ገንዳ ውስጥ ሲገፈተሩና የሚገፈትራቸው ሰው ሲያነበንብ ሰምቷል። ምን እንደሚል እንኳን ባይገባውም ማለት ነው። ያነበንባል፣ ግን ምን እንደሚል የጠረጠረው ነገር ወይም ደግሞ የገመተው ነገር ምንድን ነው? የራሳቸው የሆነ የአምልኮ ስነስርዓት ላይ ለሉሲፈር ቃል የሚገቡበት ቃል ሊሆን ይችላል ብሎ ነው የጠረጠረው።
ሄደ ወደ ትውልድ መንደሩ፣ ማለ፣ ስልኩን አጠፋ። ቆይቶ ከሳምንት በኋላ ስልኩን ሲከፍተው የአገር የማያውቃቸው ስልኮች ተደውለውለታል። መልእክት ጭምር ተልኮለታል። አታመልጠንም የሚል። ደነገጠ። ይህ ነገር እንደሚመጣ በፊቱኑ ጠርጥሮ ነበር። የፈለገ ነገር ቢሆን ወደዛ ተመልሼ አልሄድም፣ ድህነቴን በሌላ በሌላ አማራጭ እታገለዋለሁ፣ እፋለመዋለሁ ሲል ለራሱ ቃል ገባ። ይህንን እያሰላሰለ ባለበት ሰዓት ስልክ ተደወለለት። እየተጠራጠረ አነሳው። አታመልጠንም፣ አሁን ያለህበትን ቦታ እናውቃለን፣ ቤትህ ነው አሉት። ደነገጠ። ቤቴ መሆኑን በምን አወቁ አለ። መልሶ ስልኩን ዘጋው። ስልኩን ዘግቶ ግን እስከ መጨረሻው በዛ አይነት ሁኔታ መቀጠል እንደማይችል ገብቶታል። ወይ ሲም መቀየር አለበት ወይ ደግሞ ስልኩን ዘግቶ ረጅም ጊዜ መቆየት አለበት። ያ ስልክ ደግሞ የግድ ያስፈልገዋል። ከሰዎች ጋር የሚገናኝበት፣ እንደው የዕለት ስም ጉሮሮ መድፈኛ የሚሆን የቀን ስራም ለመስራትም ቢሆን በዛ ስልክ ነው ከሰዎች ጋር የሚገናኘው። ስለዚህ መዝጋቱ እንደማያዋጣ አውቆ የፈለገ ነገር ይምጣ ብሎ ተወው። ነገር ግን የሆነውን ነገር ለቤተሰቦቹ ለመንገር አልፈለገም። ታናናሾቹን፣ እናቱን ማስጨነቅ አልፈለገም። እንቅልፍ ጠፋ። ከራሱ ጋር መሟገት ኃይለኛ ሙግት ውስጥ ገባ። ምን እግር ጥሎኝ ነው፣ ምን አቅብጦኝ ነው ወደዛ ስፍራ የሄድኩትኝ ሲል ራሱን ወቀሰ። ግን ጊዜው አልፎ ነበር። አሁንም የአገር text ይላካል። Text ኡ ጠቅላላ ግን አንድ አይነት መልእክት ነው ያለው፣ አታመልጠንም የሚል። አታመልጠንም፣ እናጠፋለን፣ አንተን ብቻ ሳይሆን ቤተሰብንም እናጠፋለን። የእሱ ነገር አልጨነቀውም። በእናቱና በታናናሾቹ ላይ ግን እንዲመጡበት አልፈለገም። አለመፈለግ ብቻ አይደለም፣ በእነሱ የመጣ ነገር በምንም አይነት ሁኔታ ችላ እንደማይለው ለራሱ ቃል ገባ። እኔን እንደፈለጉ ያጥፉኝ፣ ቤተሰቦቼን ግን እንዲነኩብኝ አልፈልግም። ስለዚህ ቤተሰቦቼን የሚያጠፉ ከሆነ እኔም የራሴን እርምጃ እወስዳለሁ ወደ ማለት። አንዳንድ ጊዜ ጭንቀት ሲበዛ የዚህ አይነት እርምጃ እንወስዳለን ብለን እንድንል ያስገድደናል። አንዳንዴ ፍርሃት ያጀግናል። ፍርሃት ሰዎች ከመጠን በላይ ሲፈሩ በግድ ወደ ጀግንነት ይሄዱና ማድረግ የማይችሉትን ነገር ያደርጋሉ። ለምሳሌ ከጠላታቸው ጋር መፋለም ግድ መሆኑን ካወቁ ቀድሞ ማጥፋት ነው የሚፈልጉት። የእሱም ውሳኔ ከዛ የተለየ አልነበረም። አሰላሰለ። አሁንም የማስጠንቀቂያ ነገሮች መጡ። በጊዜ ተመለስ፣ አሁንም እድል ሰጥተንሃል፣ ነገር ግን እስከ መጨረሻው እደበቃለሁ የምትል ከሆነ አትችልም አሉት። አልሰማቸውም። ተመልሶ አልሄደም። ስልኩንም አልዘጋም። ከዛ በኋላ ግን የበለጠ ጥርጣሬ ላይ ጣለው ምንድን ነው? ለምሳሌ ከቤት ወጥቶ ወደ ቤተክርስቲያን ሲሄድ አሁን ወደ ቤተክርስቲያን እየሄድክ ነው፣ እዚህ ቦታ ነው ይሉታል። የበለጠ መደንገጥ ጀመረ። እንዴት አወቁ? በጣም ጭንቅላቱን የመታው ያ ነው። እያንዳንዷን እንቅስቃሴውን እየተከታተሉት እንደሆነ እርግጠኛ ሆነ። የሚገርመው ለማንም ሳይነግር በሚስጥር ለጓደኞቹ እንኳን ሳይነግር ቤተክርስቲያን ሲሄድ ወደ ቤተክርስቲያን እየሄድክ ነው፣ ወደ ገበያ ሲሄድ ወደ ገበያ እየሄድክ ነው፣ ሰዎች ሊያገኝ ሲሄድ እገሌ ልታገኘ ነው፣ ስም እየጠቀሱ ማለት ነው። እና ማን ነው የሚነግራቸው ብሎ መጨነቅ ጀመረ። እንደዚህ አይነት ታሪክ ከዚህ በፊትም ሰምቻለሁ። አንዲት ሴት እያንዳንዷን የምንቀሳቀስበትን ቦታ ያውቁ ነበር ነው ያለችው። እንደዛም ሆኖም አልተመለሰም ወደ እነሱ። የፈለጉትን ያድርጉ፣ ሲፈልጉ ያጥፉኝ፣ እንደገና መድኃኔዓለም ክጄ እዛ ቤት ውስጥ ያየውን የተደረገው ነገር በጣም ጭንቅላት ውስጥ እየተመላለሰ ይረብሸው ስለነበረ እነሱ እንደዛ ምስሉን ዘቅዝቀው ያላገጡበትን መድኃኔዓለም ይቅርታ ጠይቄ የፈለገው ነገር ይምጣ፣ ወደ እምነት ይመለሳለሁ፣ በንስሐ እታጠባለሁ እንጂ ተመልሼ እዛ ቤት ውስጥ አልሄድም፣ እዛ እምነት ውስጥ አልገባም ሲል ለራሱ ቃል ገባ። እነሱ ግን እንደዛ መሆኑ አልተዉትም። በኋላ ወደ ክርስቲያን መመላለሱ የህሊና እረፍት እንደሚሰጠው ስላወቀ የበለጠ ከወትሮ በበለጠ ቤተክርስቲያን መመላለስ ጀመረ። ቤተክርስቲያን ሄዶ መድኃኔዓለምን መለመን ጀመረ። እንግዲህ ታውቃለህ፣ ልብና ኩላሊትን የምትመረምር አምላክ ነህ። መጀመሪያም ፈቅጄና ወድጄ አይደለም፣ የእናቴ ድህነት ከአእምሮዬ በላይ ስለሆነ ነው ያንን መንገድ የተከተልኩት እያለ ጸሎት ማድረግ ጀመረ። ቤተክርስቲያን ደርሶ ሲመለስ ቀለል ይለው ጀመር። በኋላ ግን አንድ ቀን እንደ ወትሮ ቤተክርስቲያን ሄዶ ሲመለስ ወንድምየው faint ሰርቶ አገኘው። ታናሽ ወንድሙ ማለት ነው። በጣም ደነገጠ። የበለጠ ያስደነገጠው ግን ወንድምየው faint ሰርቶ ጸበል ተረጭቶበት ነፍስ ማወቅ ከጀመረ ከ7 ደቂቃ ከ10 ደቂቃ በኋላ ስልክ ተደወለለት። ወንድም ላይ ደረሰው አንተ ላይ ይደርሳል። ወንድምህን በዛ አይነት ሁኔታ ራሱን እንዲስት ያደረግነው እኛ ነን አሉት።
በጣም ደነገጠ። አሁን ለአንዳንዶች ይሄ የፈጠራ ታሪክ ሊመስል ይችላል። ከጌታሁን አንደበት የሰማሁትን ነው የምነግራችሁ። ከጌታሁን አንደበት የሰማሁትን። አሁን የበለጠ ፈራቸው፣ የበለጠ ፈራቸው። በተደወለለት ስልክ መልሶ ደወለና እንግዲህ ከስንት ጊዜ በኋላ ማለት ነው። ሲደውሉ message ም ሲልኩ አያነሳም፣ መልስ አይሰጥም ነበረ። አሁን ግን ይሄ የቤተሰብ ሕልውና ጉዳይ ስለሆነ ስልኩን እንደገና መልሶ ራሱ ደወለና ስለፈጠራችሁ እኔን የፈልጋችሁትን አድርጉኝ፣ ነገር ግን በቤተሰቦቼ አትምጡብኝ አላቸው። ተመልሰህ እስካልመጣህ ቤተሰብህ ብቻ አይደለም አንተ ብቻ አይደለም ዘር ማንዘርን እናጠፋለን ሲሉ አስጠነቀቁት፣ ዛቱበት። ምን አይነት አጣብቂኝ ውስጥ እንደገባ ገባው። እግዚአብሔር ይመስገን። ከዛ በኋላ ግን ወንድሙ ላይ የዛ አይነት ድርጊት ድጋሚ አልተመለከተም። እናትየው ባይገባቸው መንፈሳቸው የነገራቸው ነገር ግን አለ። ምንድን ነው እየሆነ ያለው? ወንድምህ ምንድን ነው የሆነው? አንተንም ስመለከት እንደ ቀድሞ እንደ ወትሮ አይደለም። የተከሰተ እኔም የማላውቀው ነገር አለ ወይ ብለው አስጨንቀው ያዙት። ምንም ነገር የለም ነው ያላቸው። ይህ በእንዲህ እያለ ነገሮች ከአቅም በላይ ሲሆኑ ከኔ ጋር የመገናኘት አጋጣሚው ተፈጠረ እና አልኩት። መጣ፣ አወራን። እንደምታውቀው ነው፣ እንደምታየው ነው፣ የነገርኩህ ታሪክ ነው happen ያደረገው። ስለዚህ ለምን screen ላይ ቀርበህ ምስክርነትን አትሰጥም አልኩት። እያየህ ነው ያለኝ። ቤተሰቤን እንደዚህ እየረበሹ እኔ ላይ እንደዚህ እየዛቱ screen ላይ መጥቼ ደግሞ ብናገር ምን ሊፈጠር እንደሚችል አንተ ታውቃለህ። ምን ሊፈጠር እንደሚችል መገመት አይከብድህም። አሳማኝ ነበር። ይህንን ልጅ በዚህ አይነት ሁኔታ እየተከታተሉት እንደገና ደግሞ አምጥቶ screen ላይ ሰቅሎ የበለጠ አደጋ ውስጥ መክተቱን አልፈለግኩትም። እንዲህ አይነት በርካታ ታሪኮች በየጊዜው ያጋጥማሉ። አስታውሳለሁ ከዚህ በፊትም በተለይ የኔታ በነበርኩበት ሰዓት ላይ አንድ ወጣት ተመሳሳይ ታሪክ ያጋጠመው ልጅ፣ ነገር ግን እሱ ጀርመን ሀገር በምትገኝ እህት አማካይነት ግድ የለም በደንብ እንዲድን ስለምፈልግ ሱባኤ ያዝ፣ ገዳም ይግባ፣ ገዳም የሚገባበትን ወጪ እኔ እሸፍናለሁ ብላ ቃል ገብታ ገንዘብ ልካለት ወደ 3 ወር አካባቢ ገዳም ተቀምጦ እየተጠመቀ እየጸለየ ሱባኤ ይዞ የዳነ ልጅ አውቃለሁ። ዛሬ ህይወቱ የተስተካከለ። የሚገርማችሁ የጌትሽና የዛኛ ወጣት ታሪክ copy paste ነው። ምንም ልዩነት የለውም። አንድ አይነት፣ አንድ አይነትነቱ ይገርማል። ከዚህ በፊትም አንድ መንፈሳዊ ቻናል ላይ ተመልክቻለሁ። አንዲት እህት ልክ የእነሱ አይነት ተመሳሳይ ታሪክ ያላት ተቸገረች። ችግራቸው እንግዲህ የተለያየ ሊሆን ይችላል። አንዳንዶቹ ደግሞ ያው ገንዘብ ስለሚፈልጉ በዚህ አይነት ሁኔታ እነሱ ጋር ይገባሉ። ከዛ በኋላ የሚያዩት ነገር ስለሚረብሻቸው ገንዳ ውስጥ ደም ውስጥ መነከሩ፣ እዛ ጋር ተዘቅዝቆ የመድኃኒዓለም ምስል ማየቱ፣ መጽሐፍ ቅዱስ እየተቀደደ እየተረገጠ፣ መስቀል እየተዘቀዘቀ እየተረገጠ mock የሚደረገው ነገር እነሱ ከመጡበት የሃይማኖት መንገድና የባህል background አንጻር ስለሚረብሻቸው ወዲያውኑ ተመልሰው ይወጣሉ። እነሱ ተመልሰው ቢወጡ ግን አንዴ ማኖ ነክተዋልና እነዛ ሰዎች ደግሞ አይተዋቸውም። አሁን እዚህ ጋር ላስገነዝባችሁ፣ ልነግራችሁ፣ በተለይ ለወጣቶች የምፈልገው ነገር ምንድን ነው? ከመቼውም ጊዜ በላይ በእነዚህ አይነት ሁኔታ በተለያየ ምክንያት፣ ምክንያቱ ምንም ይሁን ምን፣ እየተሸወዱ ያንን መንገድ የሚከተሉ ሰዎች አሉ። አንዴ ከገባችሁ መውጣት አትችሉም። እንደ ጌትሽም እንደዛኛውም ከዚህ የኔታ ላይ ሆኜ እንዳናገርኩትም ልጅ ማለት ነው። እንደውም የኔታ ላይ ያናገርኩት ልጅ ቪዲዮን ቆራርጠው ቲክቶክ ላይ በደንብ ሲዘዋወር አይቼዋለሁ። ቅሬታ የለኝም። ለሌሎች ማስተማሪያ ስለሚሆን፣ በአንደበቱ ስለሚናገር፣ በአንደበቱ የደረሰበትን ስለመሰከረ፣ ብዙዎች ጋር ደርሷል፣ ብዙዎችን አስተምሯል፣ ብዙዎች እንዲነቁ አድርጓል ብዬ አስባለሁ። ደስ ይለኛል እንጂ አይከፋኝም። ተቆርጦ በተለያዩ የዩቲዩብ ቻናል ማነው የቲክቶክ ቻናሎች ላይ መለቀቁ። የጌታሁንን ወይም ደግሞ የጌትሽን የሚለየው ግን ምንድን ነው? ታሪኩ ገጠመው፣ screen ላይ መውጣት ፈርቷል። Screen ላይ መውጣት ፈርቷል። ብዙ ጊዜ ከዚህ በፊት አንድ ማስታወቂያ ተናግሬ ነበረ። Screen ላይ ለመቅረብ ፈቃደኛ ያልሆናችሁ ታሪካችሁን አትንገሩኝ ብዬ ነበረ። የጌትሽ ወይም ደግሞ የጌታሁን ግን አሳማኝ ስለሆነ በፈቃደኝነት ተቀብየዋለሁ እና አሁንም ስጋት ውስጥ ነው ያለው። ነገር ግን ደጋግመው ቃል የገባልኝና የነገረኝ ምንድን ነው? አንደኛ በምንም ታምር ወደዛ አልመለስም ነው ያለው። ሁለተኛ እንደኔ መጀመሪያ ነገሮችን አቅልለው እዛ ውስጥ የሚገቡ ልጆችን እባክህን አስጠንቅቅልኝ። አሁን አንዳንዶቹ ውሸት ይመስላችኋል። እኔ ገብቼ የተመለከትኩት ነው። ልክ እንደኔም ከኔ በፊትም ደግሞ እንደዚህ አይነት ባለ ታሪኮችን አይቻለሁ፣ ሰምቻለሁ።
አጋጣሚ ሆኖ የኔታውንም ያየውን ነግሮኛል። እና እንደዚህ አይነት ታሪኮች አሉ። እንዲህ እያየን ግን አሁንም አላመንንም። ትኩረት እናድርግ እና ወጣቱ የፈለገ ይሁን ችግር ያልፋል ነው ያለው። ቃል በቃል ነው፣ ችግር ያልፋል ነው ያለኝ። ለሚያልፍ ችግር ግን ሉሲፈርን አምነን ወይም ደግሞ ተታለን፣ አሁን እነሱ እየገቡ ያሉት በደካማ ጎናችን ነው። አብዛኛው ኢትዮጵያዊ ስራ አልባ እንደሆነ፣ አብዛኛው ኢትዮጵያዊ የድሃ ልጅ እንደሆነ፣ አብዛኛው ኢትዮጵያ ቤተሰቡን መርዳት፣ እናቱን መርዳት፣ እናቱን ከችግር ማውጣት፣ የእሱን ህይወት መለወጥ እንደሆነ ገብቷቸዋል። ስለዚህ አጋጣሚውን ነው የሚጠብቁት። የእነሱ agent ኦች አሉ፣ ደላሎች አሉ፣ በገንዘብ የተገዙ ኢትዮጵያውያን ወጣቶች ወጣትነትና ያሉ እያባበሉም እያስፈራሩም ወጣቱን ወደ እሳት የሚማግዱ። ስለዚህ ይህንን አውቀው ወጣቶች ሊነቁ ይገባል። ችግር ያልፋል። እዛ ከገባችሁ በኋላ ግን መውጣት አትችሉም። ይኸው እኔ ተመልክቼዋለሁ፣ ከእኔ ህይወት ተማሩ ነው ያለው። የምትሰሙት ከሆነ በተለይ በእሱ እድሜ ውስጥ ያላችሁ ልጆች ማለት ነው። እና በእሱ እድሜ ውስጥ ብቻ አይደለም፣ እኔ አንድ ትልቅ ሰውም እንግዲህ ዶክተር አልዩ ከዚህ በፊት አንድ ፕሮግራም እንደሰራው ታውቃላችሁ፣ በቪዲዮ አስደግፌ የተለያዩ ልጆች የኢሉሚናቲ አባል ነን፣ የኢሉሚናቲ አባል ሆኖ ስልክ የሚናገሩ ልጆች እና ከእነሱ መሃል አንድ ትልቅ ሰውዬ አይቻለሁ። ህይወቴን የቀየረው ዶክተር አልዩ ነው። ይሄ ዶክተር አልዩ Mister X ነው እንግዲህ fiction ም ወይም እነሱ ዝም ብሎ የፈጠሩትም ሊሆን ይችላል። ትኩረት ለመሳብ ዶክተር የሚለው title ያው ብዙዎችን ይስባል ተብሎ ስለሚታሰብ ዶክተር ከገባ እኛ ለምንድን ነው ማንገባው የሚል አይነት እሳቤ እንዲፈጠር ታስቦ የተፈጠረ fiction ስም የፈጠራ ስምም ሊሆን ይችላል። እና ወጣቶች ብቻ አይደሉም ዛሬ በእንደዚህ አይነት ሁኔታ ውስጥ እየገቡ ያሉት። ምድርና ሰማይ የተደፋባቸው ልጆቻቸውን ማብላት ያቃታቸው በርካታ ኢትዮጵያውያን አሉ። በርካታ ኢትዮጵያውያን የቤት ኪራይ መክፈል ያቃታቸው። እንደ ዘንድሮ ሀገራችን ላይ መቼም በጣም ከፍተኛ የሆነ ቀውስ ደርሷል ብዬ አላስብም። እኔ በእድሜ ከልጅነት ጀምሮ አሁን እስካለሁበት እድሜ እስከማስታውሰው ኢትዮጵያ ውስጥ እንደዚህ አይነት ቀውስ ገጥሞ አያውቅም። አብዛኛው majority ው በፊት የተወሰነ የገቢ ደረጃው ዝቅ ያለ ሰው ነበር መኖር የሚቸገረው። ዛሬ ሀብታም የለም፣ ድሃ የለም፣ middle class የለም። ሁሉም ሰው ድብርት ውስጥ ነው። ሁሉም ሰው ቀውስ ውስጥ ነው። ሁሉም ሰው ችግር ውስጥ ነው። ሁሉም ሰው ግራ መጋባት ውስጥ ነው። እግዚአብሔር ከግራ መጋባት፣ ከቀውስ፣ ከችግር ያውጣል። ስለዚህ በጌታሁን እድሜ ያሉ ብቻ ሳይሆኑ ከጌታሁን እድሜ በጣም በሚበልጡ ምናልባትም አባቶቹ ሊሆን የሚችሉ ሰዎችን ይህንን መስመር እየተከተሉ ነው። ተቸግረው ሊሆን ይችላል። ልጆቻቸውን ማስተማር አቅቷቸው ሊሆን ይችላል። ልጆቻቸውን መመገብ አቅቷቸው ሊሆን ይችላል። የቤት ኪራይ መክፈል አቅቷቸው ሊሆን ይችላል። በርካታ ጽዱ ሰዎች በፊት ጥሩ ሕይወት ይኖሩ የነበሩ ሰዎችን በመገናኛ አደባባይ ላይ፣ ሜክሲኮ ላይ፣ የተለያዩ ቦታዎች አላያችሁ? እንደምንም እየፈሩ ሲለምኑ ከአቅም በላይ ሆኖባቸው ነው ልመናውም አደባባይ ያቆማቸው እንጂ እነዚህ ሰዎች ልመና ጽዩፍ እንደሆነ በኢትዮጵያ ባህል አተውት አይደለም። የሚያበሉት ሲያጡስ፣ ልጆቻቸውን የሚያስተምሩበት ሲያጡስ፣ የሚያለብሱት ሲያጡስ፣ የቤት ኪራይ መክፈል ሲያቅታቸውስ? ስለዚህ የፈለገ የሆነ እኔ ስም መጥቀስ ስለሌለብኝ እንጂ አንዲት እህት ደጋግማ ትደውልልኝ ነበር። በቃ የመጨረሻ አማራጭ እሱ ነው። ልጆቼን ማበላው አጣው፣ ልጆቼን ማለብሰው አጣው፣ ልጆቼን ማስተምርበት አጣው። ጀግና ልጆች አሉኝ። ግን ዛሬ ጀግና ልጆች ስለወለድክ አይደለም። እነዛ ልጆች ማስተማር የማትችል ከሆነ ህይወት ሲኦል ይሆናል። ስለዚህ አይኔ እያየ ደግሞ ልጆቼ በረሃብ እንዲሞቱ፣ ልጆቼ በቅስም መሰበር ከጓደኞቻቸው በታች እንዲሆኑ አልፈልግም። ስለዚህ ስላት አማራጭ ካጣው ኢሉሚናቲን እንመዘግባለን የሚሉት ጋር ሄጄ ገንዘብ ማግኘት እፈልጋለሁ። አምላክሽን ክደሽ ስል ምን ላድርግ ነው ያለችኝ። አሁን እዚህ ጋር እኔ ውሳኔ አልሰጥም። ምክንያቱም በእሷ ጫማ ውስጥ ሆኜ አልናገርም። ልናገር የምችለው ምንድነው? አምላክን መክዳት ኃጢአት እንደሆነ፣ አምላክን መክዳት ዋጋ እንደሚያስከፍል ግን እናገራለሁ። እሷ ጫማ ውስጥ ቆሜ ግን ይህንን ማድረግ የለብሽም ለምን አደረግሽ ብያታለሁ። እንደዛ ስላት ያልተቸገረ ሰው ድሮስ ስለ ሰው ምን ያውቃል ነው ያለችኝ። መጨረሻ ላይ ትንሽ ስሜቴ ተበርዞ የነበረ ቢሆንም ያው እንዳልኳችሁ በእሷ ጫማ ውስጥ መቆም አልፈልግም ያልኩት ለዛ ነው። በተለይ ያንን ንግግር ከተናገረች በኋላ አንተ ችግሩን ስላላየኸው ነው፣ አንተ እንደኔ ስላልተቸገር። በነገራችን ላይ ቪዲዮ ቀርጻ ልካልኛለች። የምኖረው ኑሮ ይሄ ነው ብላ ማለት ነው። ከዚህ ኑሮ ሞት ይሻላል ብላ፣ ከመሞቴ በፊት ግን ልጆቼንም እኔም አልፎልኝ እንድሞት እፈልጋለሁ። እግዚአብሔር በንስሐ የሚቀበለኝ ከሆነ እሰየው፣ አለበለዚያ ግን ምን ይዋጠኝ ነው ያለችው። ሰዎች ምናልባት አንዴ ሁለቴ ሊረዱኝ ይችላሉ።
ከዛ በኋላ ግን ችግሬ መስማት አይፈልጉም። እንደ ሰው እንዳልሰራ ጤና የለኝም። ጤና ቢኖረኝ ኖሮማ የማንንም ዓይን አላይም፣ የማንንም ምጽዋት አልጠብቅም ነበር። ግን ጤና የለኝም። ጤና ስለሌለኝ መስራት አልችልም። ልጆቼም አልደረሱም። በየሰው ቤቱ እንኳን ገብተው እየተረዳዱ እንዳይኖሩ ለዛ የደረሱ ልጆች አይደሉም። ስለዚህ ምን ይዋጠኝ ነው ያለችው። እችን ክፍተት የሴጣን አጫፋሪዎች፣ የሉሲፈር አጫፋሪዎች ሀገራችን ውስጥ እንዳሸን የፈሉ፣ በየቦታው ዝግ ቤት እየተከራዩ ሴጣንን የሚያስመልኩ ሰዎች ያውቁታል ይህን ድክመት። ስለዚህ እንደዚህ አይነት ሰዎችን ነው recruit የሚያደርጉት፣ የሚመለምሉት ማለት ነው። እና እንዲህ አይነት ነገር በደንብ እየተስፋፋ ስለሆነ እባካችሁ፣ አሁን እኮ ችግሩ ምንድን ነው? የመረዳዳት ባህላችን እየሞተ ስለሄደ ነው እንጂ አሁን ቅን የሆኑ ማህበራት ቢኖሩ እንዲህ የተቸገሩ ሰዎችን በገንዘብ መርዳትና ያ ችግር እስከሚያልፍ ድረስ ማቋቋም የሚቻልበት opportunity ቢፈጠር ኖሮ ብዙ ሰዎች መንገድ እየሳቱ ወደምንልበት ማህበር ወደ ሰይጣን አምልኮ አይሄዱም ብዬ በግሌ አምናለሁ። ስለዚህ የመረዳዳት ባህሉ ቢኖር፣ የተወሰነ contribution ቢኖር፣ ሰዎች እዛ ማህበር ውስጥ በየወሩ ገንዘብ እያዋጡ እንዲህ አይነት ሰዎችን፣ ከአቅም በላይ ችግር ውስጥ የገቡ ሰዎችን እየረዱ ጊዜያዊ ችግራቸውን ቢያቃልሉ ሰዎች እግዚአብሔርን ክደው ወደዛ ይሄዳሉ ብዬ አላስብም፣ አላምንም። ድምድም አድርጌ እነሱ ትክክል ናቸው፣ እነሱ ኃጢአተኞች ናቸው ማለት የማልፈልገውም ለዛ ነው። እኔ በእነሱ ጫማ ውስጥ መቆም ስለማልችል ማለት ነው። እርግጠኛ ሆኜ የምናገረው ግን ሉሲፈርን ተከትሎ እግዚአብሔርን መካድ ግን መፍትሄ መሆን አይችልም። የበለጠ ችግር ውስጥ ነው የሚከተው። ይህንን ሁሉ እንድናገር ያደረገኝ የጌትሽ ወይም ደግሞ የጌታሁን ጉዳይ ነው። ነገር ግን ስለ ጌታሁን ላውራ እንጂ እናንተ ፊት ቁጭ ብዬ በርካታ ጌታሁኖችን በምናቤ መሳል እችላለሁ። በርካታ ጌታሁኖችን፣ በርካታ ጌትሾችን በሀሳቤ ማውጣት ማውረድ እችላለሁ። በዛ አይነት መስመር ውስጥ ጌታሁን በሆነ አጋጣሚ እኔን አግኝቶ አወራኝ እንጂ እኔን ሳያገኙ ከችግራቸው ጋር እየታገሉ ያሉ በርካታ ወጣቶች፣ በርካታ የምስኪን ልጆች እንዳሉ አውቃለሁ፣ አምናለሁ። በዙሪያችን የምንመለከተው እውነት ስለሆነ፣ ስለዚህ መፍትሄው ምንድን ነው ነው? ዕለት በዕለት፣ ምክንያቱም ምንም ይሁን ምን ወጣቶቻችንን በሉሲፈር እየተቀማን እጃችንን አጣምረን እንቀመጥ ወይ? እንግዲህ እንደ ሚዲያ ባለቤት ሀሳቡን አቅርቤላችኋለሁ። ምን እናድርግ? ልጆቻችንን ለመታደግ ምን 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 እንፍጠር? የተለያዩ ሃይማኖታዊ ቻናሎች ላይ እንደኔ እንደተመለከታችሁ እርግጠኛ ነኝ። እኔ በ randomly select አድርጌ ከዚህ በፊት የኔታ የሰራሁትን ልጅና ጌትሽን አቀረብኩላችሁ እንጂ በተለያዩ የመንፈሳዊ ቻናል ላይ የስድስት አባል ነበርኩኝ፣ እንደዚህ ሆኜ ምናምን ብለው ታሪክ ሲናገሩ አልሰማችሁም? እንደውም ብዙ ሰዎች እንደዚህ አይነት ቪዲዮዎችን እንደተመለከቱ አውቃለሁ። ስለዚህ ይሄ ነገር ከመቆም ይልቅ እየቀጠለ ስለሆነ ልጆቻችን ሙሉ በሙሉ በሰይጣን ቁጥጥር ስር ከመሆናቸው በፊት አንድ ነገር እናድርግ ባካችሁ። ምን እናድርግ? ከመነጋገር መፍትሄ ማግኘት ይቻላል ብዬ አስባለሁ። ነገ ትተነው ለምንሄደው ምድር፣ ነገ ትተነው ለምንሄደው ዓለም መረዳዳታችንን ምን ሰረቀው? ምን ወሰደው? እርኩስ መንፈሱ የሚፈልገው ያንን ነው። ስለዚህ እርኩስ መንፈስን የሚፈልገውን ነገር እንዳይሆን ማድረግ እንችላለን በራሳችን መንገድ የአቅማችንን ያህል በማውጣት፣ እንደዚህ አይነት ሰዎችን በመርዳት፣ ከችግራቸው በመታደግ እና እነሱን ሊበላ የተዘጋጀውንም እርኩስ መንፈስ ማሳፈር እንችላለን ብዬ አስባለሁ። ምክንያቱም እነዚህ ሰዎች ካላጡ እዛ ውስጥ አይገቡም። እንዳይጡ ደግሞ የበኩላችንን ለአንድ ሰው አንድ ሰው ለመርዳት 10ና 20 ሺህ ብር መስጠት ሊከብደው ይችላል። ግን 100 ሰዎች 100 100 ብር ቢያዋጡ ያንን ማድረግ ያቅታቸዋል ብዬ አላስብም። ወይም ደግሞ 20 ሰዎች 50 50 ብር ቢያዋጡ፣ ወይም ደግሞ 200 ሰዎች 10ም 20ም ብርም ቢያዋጡ ሰዎችን ከችግራቸው በጊዜያዊ መልኩም ቢሆን ማላቀቅ ይችላሉ። ቆም ብለው ትንፋሽ እንዲያገኙ ማድረግ ይችላሉ ብዬ አስባለሁ። እና እባካችሁ እዚህ ጉዳይ ላይ ተነጋግረን ልጆቻችን ሙሉ በሙሉ በሰይጣን ቁጥጥር ስር ከመሆናቸው በፊት፣ ብዙዎችም ወደዛ መድረክ ከመሄዳቸው በፊት እናድናቸው፣ እናድናቸው የሚል መልእክት ማስተላለፍ እፈልጋለሁ። እንግዲህ ከዛሬው መርሃ ግብር በተለይ በተለይ በጌትሽ እድሜ ላይ ያላችሁ ብቻ ሳትሆኑ ከዛም እድሜ በላይ ሆናችሁ ነገር ግን ያለው ወቅታዊ የኑሮ ሁኔታ ግራ ላጋባችሁም ሰዎች መረጃ ይሆናል ብዬ አስባለሁ። እግዚአብሔር ከኛ ጋር ይሁን። በሀገራችን ላይ የመጣውን ቁጣና መቅሰፍት እሱ ይመልሰው። ሰሞኑን ደግሞ እንደገና ይሄ የምድር መንቀጥቀጥ አገርሽቶበታል። እያያችሁ ነው አይደለም?
እግዚአብሔር ከእንደዚህ አይነት ሁሉ ስጋት ውስጥ ከሚችል ከእያንዳንዱ ከሚያስጨንቅ ነገር ሁሉ እግዚአብሔር ይጠብቃል ማለት የሚቻለው ይህንን ስለሆነ ማለት ነው። እና እንግዲህ በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን የፈለገ ችግር ቢያጋጥመን እጃችንን ለሉሲፈር ከመስጠታችን በፊት አይደለም እምላችሁ፣ ከመስጠታችን በፊት ሳይሆን ጭራሽ ይህንን ሀሳብ ከውስጣችን አውጥተን ተንበርክከን እግዚአብሔርን እየለመንን በቃ እኔ ልጅህ ነኝ፣ ወደ ሲኦል እንዴት ትፈልጋለህ ወይ? አይፈልግም። አባት አይፈልግም። እርግጥ የራሱ የጊዜ ቀመር አለው። ያ የጊዜ ቀመር እስኪደርስና ነፃ እስከሚያወጣን ድረስ እንደ ሰው ስለምናስብ ትዕግስት ልናጣ እንችላለን። ግን ትዕግስትን ፍሬን አድርገን ሁሌም አምላካችንን እንለምን እና መጨረሻ ላይ እምላችሁ ይሄንን ነው። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።